ሰላም፣ እንዴት ናችሁ? ቴሌግራም ያው ክፍያ እንደጀመረ ብዙዎቻችሁ እንደሰማችሁ ተስፋ አደርጋለሁ። እና ቻናል ላላቸው በተለይ በቻናላቸው በኩል ልክ እንደ ዩቲዩብ ሁሉ monetize እየሆነ ቻናላቸው 1000 የሆነ ምናምን ምናምን requirement ኡን ታውቁታላችሁ ብዬ አስባለሁ። ለማንኛውም ግን በ view ነው የሚከፍለው። እንዴት እንደሚከፍል ምናምን በእኔ በቻናሌ በኩል ክፍያ ተቀብያለሁ ትላንትናና እሱን እንዴት እንደተቀበልኩኝ ከዛም በኋላ እንዴት ብሩ የት እንደሚገባ ምናምን ላሳያችሁ ብዬ ነው። ከጠቀማችሁ ይሄ ቪዲዮ እንትን እንድታዩት ነው፣ እስከ መጨረሻው እንድታዩት ነው። So በመጀመሪያ እያንዳንዱን step ነው ማሳያችሁ፣ ሁሉንም እንትን እያልኩኝ ማለት ነው ከመጀመሪያው ጀምሮ። ሰሞኑን ትንሽ view አሪፍ ነበር የቻናሌ እና እስቲ ቻናሉ ጋር እንግባና እዚህ ጋር እንደምታዩት መጀመሪያ እናደርጋለን ስታቲክስ ላይ ነው የምንገባው፣ owner በሆናችሁበት account ማለት ነው። Then statistics የሚለውን click ታደርጋላችሁ። Monetization የምትለዋን ሶስተኛዋ ላይ ትመጣለች፣ እሷ active ከሆነ ማለት ነው። So እዚህ ጋር እንደምታዩት ምን ሆኗል ማለት ነው። አሁን እዚህ ጋር count አድርጓል ማለት ነው። So እዚህ ጋር እናንተ እንትን አድርጉ እሺ። እኔ አሁን እዚህ ጋር በ two step verification እንትን ስላደረኩት ነው። ሁሌም ቴሌግራም account ኣችሁን በእንደዚህ በ lock ማድረግ አለባችሁ ማለት ነው። Two step verification በጣም ይጠቅማችኋል። የሆነ ሰው ለምሳሌ ስልካችሁን ቢያገኘው፣ even ጓደኛችሁ እንኳን ቢሆን ማለት ነው፣ በተለያየ አጋጣሚ ስልክ እንትን ሊል ይችላልና እንደዚህ አይነት ነገር happen ካደረገ ይጠቅማችኋል። ማንም ሰው ስላገኘው ይሄ ብራችሁን ወይም ሊያወጣው አይችልም ማለት ነው። So አሁን እዚህ ጋር ገባሁኝ። እዚህ ጋር እንደምታዩት ምን ለማድረግ ነው? Collect ለማድረግ ነው። በ fragment ነው እንትን የሚያደርገው፣ ክፍያ የሚፈጽመው fragment ላይ ነው collect የምታደርጉት። ስለዚህ collect የምትለዋን button ስትነኳት simply ወደ ቶን wallet ኣችሁ ነው የሚገባው፣ ወደ wallet ኣችሁ ማለት ነው። በቶን ነው እንትኑ፣ የቴሌግራም የራሱ የሆነ currency እንትን ስላለው ማለት ነው። ስለዚህ ይህንን ቶን ነው የምሰበስበው ማለት ነው። እዚህ ጋር በቃ ይኸው collect ቶን የሚለውን click ስታደርጉት እዚህ ጋር እንደምታዩት "Are you sure?" ምናምን ይላችኋል። Then sure ከሆናችሁ collect reward ትሉታላችሁ። ልክ እንደዚህ record ያደርጋል ማለት ነው። አሁን እንደምታዩት 10.79 ያክል ቶን ወደ ቶን wallet ኤ ምን ሆኗል? Collect ሆኗል ማለት ነው። ስለዚህ ወጣና check አድርገዋለሁ ማለት ነው። ይሄ fragment ነው። ስለ fragment በኋላ ነግራችኋለሁ። So ከዚህ እንውጣ። Wallet ኤ ላይ ሄድና check አድርገዋለሁ ገብቷል አልገባም የሚለውን። ስታቲክስ ላይ ያው እንየው ደግመን፣ ይቀንሳል አሁን ግዴታ። እንደምታዩት እዚህ ጋር collect ሆኗል በ fragment 10.79 ምናምን ይለኛል። አሁን ያለው እዚህ ጋር እንደምታዩት ነው። 14 ነበር፣ አራቱ እዚህ ጋር እንትን ብሏል። 10ሩን ግን collect አድርጌዋለሁ ማለት ነው። So እንመለስና wallet ኣችን ላይ check እናድርገው። Wallet ኣችን ላይ ቶን ስፔስ ላይ check እናድርገው። ቶን ስፔስ ላይ አልመጣም። የትኛው account ኤ ላይ ነው የላኩት ግን? Okay፣ ሌላ account ላይ ነው የላኩት። የተለያዩ account ኦች አሉኝ፣ የተለያዩ ቴሌግራም account ኦች አሉኝ። ቅድም እዛ ጋር ቶን wallet ኤ ሌላ ነበር። ይሄ ሙጃ በሚለው ነው ይመስለኛል የተላከው። Check እናድርገው። ሙጃ የሚለውን እንውጣና ከዚህ ማለት ነው። So ሙጃ በሚለው ስንገባ በዋናው account ኤ ማለት ነው፣ ሙጃ የሚለው ላይ እንደምታዩት ቶን ስፔሱ ላይ መጥቷል። So እዚህ ቶን ስፔስ ላይ ነው የገባው ማለት ነው። 10 ነጥብ ምናምን ይላል። የተወሰነች ቶን ስለነበረች ነው ትንሽ amount የጨምረው እንጂ የሚጨምር ነገር ኖሮ አይደለም። እዚህ ጋር እንደምታዩት 10.93 ምናምን ምናምን ይላል። ይኸው ቶኑ እዚህ ነው የመጣው ማለት ነው። እኔ ደግሞ እዚህ ጋር አልፈልገውም። ስለዚህ ምን አደርገዋለሁ? ልከዋለሁ ማለት ነው። ስለማልፈልገው በዚህኛው account አልፈልገውም፣ ለዛኛው ነው። ይሄ safe የሆነ account ኤ ያንኛው ነው። ይሄ ሙጃ የሚለው እንደፈለኩ ማንንም ማወራበት ምናምን ስለሆነ እና ደግሞ verify አላደረግኩትም። በዚህ አጋጣሚ እንትን ልበላችሁ፣ አንድ እንትን ላይ ብቻ ነው እሺ፣ እንደዚህ መታወቂያችሁ ምናምን ማስገባት ያለባችሁ። የተለያየ account ካላችሁ አንዱ ላይ ብቻ ነው wallet ኣችሁ ላይ ማለት ነው እንደዚህ እንትን ማድረግ ያለባችሁ እንጂ እንደዚህ እንትን ካለ፣ redundancy ምናምን ነገር ካለ እንትን ያደርግባችኋል፣ ያጠፋባችኋል ሙሉ በሙሉና እንደዛ እንትን እንዳትሉ፣ እንዳትከስሩ። አንዱ ላይ ብቻ። እኔ አሁን ሶስት አራት account ኦች ካሉኝ ቴሌግራም አሉኝም። So ምንድነው፣ ለተለያየ purpose የተለያዩ ሰዎችን እንትን አድርጌ የሚያግዙኝ ልጆች ናቸው፣ ግን እኔም login ብዬ ማለት ነው። So ምን አደርጋለሁ ማለት ነው፣ ወደ ራሴ safe ወደ ሆነው account ኤ ነው የሚጠቅሙኝን ነገሮች፣ even እንደዚህ ቴሌግራም ቻናሉንም ምናምን ምናምን ዋና owner ምናምን ምናምን አድርገው ማለት ነው። So አሁን ምን አደርጋለሁ ማለት ነው፣ ከዚህኛው M ከሚለው ከራሴ ይሄ safe የሆነው account ያለ አይደል፣ የእሱን እንትኑን እዚህ ጋር ቶን ስፔሱን ማለት ነው እንትን ለማድረግ እንዲመቸኝ username የለውም፣ የሆነ username ልስጠውና ከዛ በኋላ ለመላክ ማለት ነው ወደዛኛው account ኤ የሆነ ያክል ቶን ልልክ ነው አሁን። እሺ፣ so username ሰጠሁት። ምን አደርጋለሁ ማለት ነው፣ ተመልሼ ሄድና አሁን ሙጃ በሚለው ቶኑ ባለበት wallet ላይ መላክ ይቻላል። ችግር የለውም። ለመላክ ምናምን ለመሸጥ ነው እንደዚህ እንትን መሆን ያለበት፣ እንደዚህ ID ምናምን ማስገባት ያለባችሁ እንጂ ለመላክ ችግር የለውም። So send እለዋለሁ። ውጣ ውጣ፣ send receive account፣ send ን click እናደርጋለን። Your Telegram account ይለኛል። Then እዚህ ጋር user ኡን ነው search የምታደርጉት ማለት ነው። መጣና እዚህ ጋር ቅድም username የሰጠሁትን ማለት ነው።
M ብዬ search ባደርገው ስለማይመጣልኝ ነው username የሰጠሁት። ስለዚህ @MU ብዬ username ኡን ጽፈዋለሁ ማለት ነው፣ safe የሆነውን account ኤን። So በዚህ account ምን አደርጋለሁ ማለት ነው፣ እልክለታለሁ። አሁን check up ለማድረግ የተወሰነች ትንጥዬ ቶን ልላክ እዛ ጋር መግባት አለመግባቱን ለማረጋገጥ። ያው እንደዚህ አዲስ ስለሆንን ለቶንም ዝም ብላችሁ በጣም ፍጥን ፍጥን ማለት የለባችሁማ። እኔም ለመጀመሪያ ጊዜ ነው ለእናንተ እንደዚህ record እያደረኩ ማሳያችሁና 0.1 ቶን ያክል ልላክ። እሺ፣ verify, confirm and send እንበለው። So ያ ሰው accept ሲያደርግ ነው ከእናንተ እንትን የሚለው፣ እስከዛ አየር ላይ ይቀመጣል። ቴሌግራም አሁን በጣም ደስ የሚለው way ኡ ሲያገበያያችሁ ከእናንተ ይቀበልና አየር ላይ ያደርገዋል። Then ያንኛው ሰው በዛ በኩል ያለው ሰው accept ሲያደርገው ነው check ማድረግ ያለበት ነገር ካለ፣ እንደዚህ ስትሻሻጡ ነው የምላችሁ። ከተቀበለ በኋላ ምናምን ነው ምን የሚሆነው እንትን የሚያደርገው። አሁን እዚህ ጋር ልክ እንደዚህ 0.1 ቶን መጥቶላል ይለኛል። ስለዚህ go to the wallet ለውና then accept ሳደርገው ምን ይሆናል ማለት ነው? እቺ 0.1 ቶኗ ወደ እኔ wallet ትገባለች ማለት ነው። ወደዚህኛው ወደ መቀበልበት wallet ትገባለች ማለት ነው። ቶን ስፔሲ ላይ አሁን 0.1 ያክል ቶን ምን ይሆናል ማለት ነው? ይገባል ማለት ነው። ያው ገባ ወጣ እያላችሁ ስትሞክሩት እንትን ያደርጋል። አሁን እዚህ ጋር 0.1 ቶኑ transfer ሆኗል። በቃ አሁን እዚህ ጋር በቃ ተቀንሷል። Accept ስላደርገው ያንኛው account ማለት ነው። ከሙጃ ወጥቶ ወደዛኛው ወደ safe account ኤ ገብቷል ማለት ነው። አሁን ይቀንሳል፣ 0.1 ቶን ያክል ይቀንሳል። So አሁን ምን አደርጋለሁ? ልላክለት ማለት ነው። በቃ አሁን እንደሚገባ check አድርጓል፣ እርግጠኛው እንኳን ልላክለት። አሁን የምፈልገውን ያክል amount ልላክለት ለዚሁ ለቅድሙ account፣ safe ለሆነው account ኤ፣ M ለሚለው account ኤ ማለት ነው። ስድስት አካባቢ ልላክለት የተወሰነ እንዲተርፍልኝ ስለምፈልግ ማለት ነው። እዚህኛው M የሚለው ላይ 6 ቶን ልላክለት። Verify transaction, confirm send ብዬ click ሳደርገው 36 ምናምን እሺ የሚቀረኝ ነው። ከዚህ በኋላ ያው እንደ ቅድሙ እመለስና እዛኛው account ኤ ላይ ገባለሁ። Then 6 ቶን መጥቶላል ይለኛል። 45 USD አካባቢ ማለት ነው። Go to wallet እለዋለሁ። ከዚህ በኋላ ምን ይሆናል ማለት ነው? እዚህ ጋር ቶን እንትኔ ላይ accept ሳደርገው wallet ኤ ላይ፣ ቶን wallet ኤ ላይ ምን ይሆናል ማለት ነው? 6 ቶን ይኖረኛል ማለት ነው። ስለዚህ አሁን ምን ይሆናል ማለት ነው? የቅድሟ ይኸው እንደምታዩት 0.1 ቶኗ መጣች። አሁንም back ብዬ እንደገና ትንሽ የተወሰነች ሰከንዶች ሊወስድ ይችላል። ገባ ወጣ እያልኩኝ check ሳደርገው ምን ይመጣል ማለት ነው? ይመጣልኛል ማለት ነው። እዚህ ጋር እሺ ናናናና እሺ ትንሽ እንትን ላድርግ ብዬ ነው የተወሰኑ ሰከንዶችን። እሺ እዛኛው ላይ እንደምታዩት transfer ሆኗል ይለኛል። So አሁን M ላይ ገብቼ እንትን ሳደርገው ያው ግዴታ እንትን ያደርጋል። እዚኛው ላይ ሙጃ የሚለው ላይ ዋናው account ኤ ላይ እንደምታዩት ይቀንሳል። 4.8 ቶን ነው አሁን የቀረኝ፣ ምክንያቱም 6.1 ቶን አካባቢ ስለ ላኩኝ ማለት ነው። እንመለስና እዛኛው ጋር መጨመሩን check እናድርገው በዋናው account ኤ። So እንመለስና check እናድርገው በዛኛው account መኖሩን። M የሚለው ዋናው safe account ኤ ላይ ነው። Wallet ኡ ላይ ገብተን እንየው። የተወሰኑ ሰከንዶችን ይወስዳል ብያችኋለሁ። ይኸው እንደምታዩት መጥቷል። 46.48 ዶላር ይላል። በቶን ደግሞ ስናየው 6.0999 ቶን ይላል። 6.01 ልኬ ነበር አይደል? ግን የተወሰነች እንትን ብሏል። እሺ ያው የ transaction fee ሊሆን ይችላል፣ አላውቅም። So አሁን ወደ Fragment ኣችን እንሂድ። Fragment page ላይ ደግሞ አንዳንድ ነገር ላሳያችሁ። እኔ አሁን Fragment ላይ የምገባው ለምንድን ነው? እንትን መግዛት ስለምፈልግ ነው። በዛው premium፣ ቴሌግራም premium መግዛት ስለምፈልግ እኔ ቴሌግራም premium ን በ Fragment ነው የምገዛው። Premium ኡን ስንገዛ አብረን እዚህ ጋር ልክ እንደዚህ premium መግዛት ስትፈልጉ ቴሌግራም premium፣ premium giveaway ይላችኋል። Giveaway ያው ለቻናላችሁ ምናምን ከፈለጋችሁ ማለት ነው። ለሆኑ እንደዚህ ለቻናላችሁ member ኦች መስጠት ከፈለጋችሁ ማለት ነው። ያው ብዙ ቶን ሲኖረኝ የሆነ ጊዜ እሰጣችኋለሁ ይህንን channel follower ኦች ማለት ነው። አሁን እዚህ ጋር ለእኔም premium ስለሚያስፈልገኝ premium አብረን እንግዛ። So እዚህ ጋር እንደምታዩት ዋጋውን እንደምታዩት ለአንድ አመት የአንድ አመት እንትኑ ቴሌግራም premium ኡ ማለት ነው። ቴሌግራም premium ምንድን ነው፣ ምን አይነት ጥቅም አለው የሚለውን አብረን እናያለን። በደንብ አሳያችኋለሁ። በጣም ደስ የሚል ነገር ነው። 3.8 ቶን ወይም 28.99 ዶላር አካባቢ ማለት ነው። ቴሌግራም ላይ ምናልባት እንትን የሚሉ ልጆችን አይታችሁ ሊሆን ይችላል። እንደዚህ premium እንሸጣለን የሚሉ ልጆችን ነው እና እነሱ ሲሸጡላችሁ አሁን እዚህ ጋር 28.99 almost 29 ዶላር ነው ብንለው 29 ዶላርን በባንክ ምንዛሬ አይደለም እንትን የሚያደርጉት፣ currency ው 29ኙ በባንክ አይደለም በ black ነው። ለምሳሌ 100 ምናምን እንደዛ ነገር በ120 እንኳን ብትመቱት እነሱ ከሚሸጡበት ጋር አነጻጽሩት ብቻ ትንሽ እንትን ነው፣ ውድ ነው premium ለመግዛት ማለት ነው። እና እኔ አይቻለሁ ሲያስተዋውቁ ምናምን አይቻለሁ። የአንድ አመቱን እስከ 5,000 ምናምን ያየው መስሎኛል በብር ማለት ነው። 5,000 ብር አካባቢ ምናምን ይሸጣሉ እንደዚህ እንትን የሚሉ ልጆች ማለት ነው። እነሱ በተለያየ አይነት መልኩ ዶላሩን ስለሚያገኙት ነው። Normally ቶን ያላቸውም ልክ እንደዚህ ሊሸጡ ይችላሉ። አሁን ላይ አላውቅም።
ለማንኛውም ግን እዚህ ጋር ቴሌግራም በ Fragment በኩል ማለት ነው የአንድ አመቱ 3.8 ቶን ወይም 28.99 ዶላር አካባቢ ነው ማለት ነው የአንድ አመቱ። የ6 ወሩ ደግሞ እዚህ ጋር እንደምታዩት ያው ቅናሹን ነው እዚህ ጋር የሚያሳያችሁ፣ discount ኡን in percent ነው የሚያሳያችሁ። የ6 ወሩ ስንት ነው? 2.09 ቶን ነው ለ6 ወር premium ለመጠቀም ማለት ነው። 15.99፣ 16 ዶላር አካባቢ ነው። የ3 ወሩን ደግሞ ከፈለጋችሁ 1.57 ቶን ወይም ደግሞ 11.99፣ 12 አካባቢ ማለት ነው። አሁን እዚህ ጋር ስታነጻጽሩት የ6 ወሩን ሁለቴ ብትገዙ ምን ይሆናል? 4.18 ይሆናል አይደል? ስለዚህ የአንድ አመቱን መግዛት ይቻላል። ይህንን የ3 ወሩን አራት ጊዜ ብትገዙ፣ በአንድ አመት ውስጥ አራት ጊዜ ብትገዙ more loser ናችሁ፣ አትራፊ አትሆኑም። ስለዚህ የአንድ አመቱ more discount አለው ማለት ነው። ያው ወደ ላይ በሄደ ቁጥር discount ስላለው፣ ስለዚህ የአንድ አመቱን ነው እኔ የምፈልገው፣ የአንድ አመቱን ገዛለሁ ማለት ነው። Gift Telegram Premium ምናምን ይለኛል። አሁን እዚህ ጋር ቴሌግራም username ነው የምጽፈው። ለየትኛው account ኣችሁ ነው የምትፈልጉት? Buy for myself ስል አሁን እዚህ ጋር እኔ connect ያደረግኩት እዚህ ጋር እንትኔ ጋር ያደረግኩት የምፈልገው account ኤ አይደለም። ይሄ safe account ኤ ጋር ነው ከ Fragment ኡ ጋር connect ያደረግኩት። ያን safe account ኤን ደግሞ ከማንም ጋር chat ማላደርግበት፣ የተለያዩ private የሆኑ እንትኖችን ማስቀምጥበት ስለሆነ፣ safe የሆነው account ኤ ስለሆነ buy for myself ብለው ምንም አይጠቅመኝም። ለዛኛው account ኤ ነው እንትን የሚለው ማለት ነው። ስለዚህ ምን አደርጋለሁ? እዚህ ጋር ለምፈልገው account username የሙጃ የሚለውን እሱን username ኤን ጽፋለሁ ማለት ነው። Think Rationally ነው የኔ እንትኔ username ኤ። Think Rationally ብዬ የቴሌግራም username ኤን ስጽፍ ሙጃ ይመጣልኛል ማለት ነው። ዋናው account ኤ። So ሙጃ ሲመጣልኝ ሙጃ.m ይላል እንደምታዩት። ይሄ ሲመጣልኝ እንደማደርገው ለእሱ ነው እንትን ማድረግለት ማለት ነው። ለዚህኛው account ኤ። ለሰውም እንደዚህ እንትን ማድረግም ስትፈልጉ ልክ እንደዚህ ነው ማለት ነው። Check እናደርገው። በቃ send ስለው ያው ወዲያው ነው የሚገባለት። "Congratulation, received 12 months of Telegram Premium as a gift" ይለኛል። አሁን ሙጃ የሚለው account ኤ ምን አግኝቷል ማለት ነው? ቴሌግራም Premium አግኝቷል፣ ተጠቃሚ ሆኗል ማለት ነው። ቴሌግራም Premium ምንድን ነው የሚለውን ደግሞ ላሳያችሁ። ቴሌግራም Premium ይኸውላችሁ መጀመሪያ ልክ አሁን account ኤ እንደምታዩት መጀመሪያ እንትኗን ባጇን ቀየረልኝ automatically። እኔ ግን የምፈልጋት ይችን አይደለም። So badge መቀየር ትችላላችሁ ማለት ነው። እንደዚህ ልክ እንደ verify እንደሆኑ account ኦች ምናምን። So እችን አደርጋለሁ ማለት ነው። እቺ ወሳኝ ወሳኝ ናቸው። በቃ ሙጃ.m ልክ እንደ ትላልቅ እንደዚህ እንደ ቻናሎች ምናምን ይችን ባጅ እጠቀማለሁ። ሌሎችም በጣም ብዙ እንትኖች አሉት፣ ብዙ feature ኦች አሉት። እነዛን አንድ ባንድ አሳያችኋለሁ። አሁን ግን እንትን ብዬ የለ ቴሌግራም Premium ገዝቼ የለ ሙጃ ከሚለው wallet ነው የገዛሁት እና እሱ ላይ ግን ይቀንሳል። ያቺን ቶን ይቀንሳታል። ቅድም የነበረች ቶን ስንት ነበረች? አራት ነጥብ something ጋር አሁን እንደምታዩት አንድ ነጥብ something ሆናለች። ይቀንሳል ማለት ነው ቶኑን። እሺ ስለ እንትን ላሳያችሁ፣ አሁን ያሉትን feature ኦች ላሳያችሁ። እንትናችን premium ን setting ላይ ትገባላችሁ። የትኛውም የቴሌግራም እንትን ላይ ብትገቡ ችግር የለውም። ዋናው ቴሌግራም ግዴታ መሆን የለበትም ይሄን ለማየት። የተለያዩ feature ኦች አሉት። እዚህ ጋር ያሉ በሙሉ feature ኦች ነው የሚይዘው ቴሌግራም Premium ስትገዙ ማለት ነው። So unlock የሚሆኑላችሁ እነዚህ ነገሮች ናቸው። የመጀመሪያው story ነው። Story ላይ እንደምታዩት unlimited posting story ዎች ላይ ማለት ነው። የተለያዩ እንትኖችን ያክል እንትን ማድረግ ትችላላችሁ። በጣም ማአት ናቸው። እነዚህም በሙሉ ማየት ትችላላችሁ። ፍጥነቱ upload ሲያደርግ ምናምን ፍጥነቱ እዚህ ጋር ያሳያችኋል እያንዳንዱ ነገር። Groups and for channels free 500፣ premium 1000፣ ለእንትኖቹ free 500 ነው። እዚህ ጋር ግን እስከ 1000 ድረስ ማለት ነው። Join እንትን ለማድረግ ማለት ነው። Public link ኦችን restriction አለው አይደል? 10 public link ነው እንትን ማድረግ የምትችሉት። Premium ግን ስትሆኑ እስከ 20 link ኦችን መጠቀም ትችላላችሁ። Pin አምስት ነው የሚቻለው በዋናው እንትን የምላችሁ። እዚህ ጋር እስከ 10 ድረስ pin ማድረግ ትችላላችሁ። Favorite sticker ምናምን የተለያዩ በጣም የሚገራርሙ እንትኖች አሉት። እነዚህን እያንዳንዱን እየገባችሁ ማየት ትችላላችሁ። Normally voice to text፣ voice to text ም በጣም የሚገርም feature ኡ ነው። ለምሳሌ ምን ብዬ ለምሳሌ record ላድርግ የሆነ ነገር እያልኩኝ፣ ሰላም እንዴት ናችሁ? እስቲ ይሄን አሁን ለምሳሌ upload ላድርገውና እቺን አሁን ለምሳሌ እንደዚህ translate ላድርጋት። ሰላም አረብኛ ያደረገው። እሺ ቋንቋውን እንትን ስላደረግኩት ሊሆን ይችላል። Hello everyone. እንደምታዩት እዚህ ጋር ማንኛውም አይነት እንደዚህ audio ዎችን normally live እንትንም ያደርግላችኋል። የተለያዩ እንትኖችንም record አድርጋችሁም እሱን ወደ text ይቀይርላችኋል ማለት ነው።
Check ለማድረግ እስቲ የሆነ ነገር ልበላችሁ። ለምሳሌ አሁን የምናገረውን ንግግር ወደ ጽሁፍ እንዲቀይርልኝ ማለት ነው። የምናገረውን ንግግር ወደ ጽሁፍ እንዲቀይርልኝ ነው record እያደረግኩ ያለሁት። ምናልባት record የሚለውን ቃል ይጽፈዋል አይጽፈውም አላውቅም። ናበይና ለምሳሌ አሁን የምናገረውን ንግግር ወደ ጽሁፍ እንዲቀይር ሊሞት ነው። እሺ ለማንኛውም ግን ይቀይረዋል። ልክ እንደዚህ እንግሊዝኛ እንትን ብታደርጉ የተለያዩ ቋንቋዎችን ያደርግላችኋል ማለት ነው። Hey, it's Muja. I want to change my voice to text. Hey, it's ሙንገር። ሙንገር አለው ሙጃን ይሁንሽ። ግን እስቲ በዚህ አጋጣሚ ቹንቻን ቹንቻን ቹንጫ ምን ብሎ እንደሚቀይረው ማየት ፈልጌ ነው። አረ እንደዚህ አልጠበኩም። Shame ነው። ቻይንኛ ምናምን አያውቅም እንዲህ። ለማንኛውም የፈለጋችሁትን ቋንቋ ሞክሩት እሺ። ጉግል ላይ ያለ ቋንቋ ማለት ነው። I think የሀገር ቤት ቋንቋዎች ትግርኛ፣ አማርኛ፣ አፋርኛ ምናምን ጉግል ላይ ይኖራሉ መሰለኝ እና premium user ከሆናችሁ እንደዚህ ሞክሩት። በጣም የተመቸኝ ነገሩ ደግሞ እዚህ ጋር የሆኑ ቻናሎች ለምሳሌ አሁን አረብኛ ቻናል ነው፣ መቼ join እንዳደረኩትም አላውቅም። ብቻ እንደዚህ አይነት የማታውቋቸው አይነት ቋንቋዎችን ራሱ automatically እዚህ ጋር ከላይ እንደምታዩት ማለት ነው translate to English ይላችኋል ማለት ነው። ከፈለጋችሁም አማርኛም ይኖረዋል። አማርኛም እዚህ ጋር አለ። የፈለጋችሁትን ቋንቋ መርጣችሁ ምን ማድረግ ትችላላችሁ? Translate የሚለውን ይህንን click ስታደርጉት entire ቻናሉ ላይ ያለውን ነገር በሙሉ በአማርኛ ያደርግላችኋል። በሙሉ በቃ ቻናሉ ላይ ያለውን ነገር በሙሉ እንደዚህ scroll ስታደርጉት ሙሉ በሙሉ በቃ እዚህ ጋር አማርኛ ያደርግላችኋል። So የማታውቁትን ቋንቋ እዚህ ጋር ጎግል ላይ ያለ ቋንቋ ይሁን እንጂ ከዚህ ሳምንት ጀምሮ አዲስ የኮሪያ ተከታታይ ስርጭት ምናምን ይላል። አሁን ምን እንደሆነ አላውቅም። ብቻ የሆነ ቋንቋ እንደዚህ የማታውቁት አይነት ቋንቋ ካለ ለምሳሌ ደግሞ አሁን ይሄንን የሆነ ሰው በእንግሊዝኛ ማድረግ ይችላል። ሙሉ entire እንትኑን በእንግሊዝኛ ያደርግላችኋል ማለት ነው። ሙሉ በቃ ይሄንን አረብኛ ነበር የቅድሙ ዋና original ኡ ማለት ነው። So ይሄንን እንግሊዝኛ ያደርግልኛል ማለት ነው። እዚህ ጋር ያሉ ብዙ አይነት ቋንቋዎች አሉ። እነዚህን ሁሉ ቋንቋዎች ምን ታደርጉ ያደርጋችኋል። ይሄም premium ነው፣ እሺ እንድትጠቀሙ ያደርጋችኋል ማለት ነው። ሌላም እንግሊዝኛም ቻናል ካለም ልክ እንደዚሁ በአማርኛ ሁሌ በቃ እንደዚህ እንትን ያደርግላችኋል ሙሉ እንትኑን ማለት ነው። ዋናው የዚህ ቪዲዮ ዓላማ ቻናል እንደዚህ መክፈል ጀምሯል ቴሌግራም ማለት ነው። ዩቲዩብ አሁን እኔ በጣም ነፍ አመት ሰርቻለሁ ዩቲዩብ ላይ በጣም ብዙ ጊዜ ሰርቻለሁ ማለት ነው። እና ዩቲዩብ በጣም አዛ ነው፣ በተለይ ለኢትዮጵያ view ምናምን አይከፍልም ማለት ይቻላል። ይሄ ግን ቴሌግራም በጣም ነው የተመቸኝ። በእኛ view በደንብ እየከፈለ ነው። ግን የሆነ ሰዓት ላይ ደግሞ ግራ የሚገባችሁ ነገር አለ። ላይቆጥር ይችላል። የሆነ ሰዓት ላይ ቀጥ ሊል ይችላል። ምን ማለቴ ነው? እንትን ነው አይገባችሁም፣ አቆጣጠሩ አይገባችሁም ስላችሁ ማስታወቂያ የሚያሰሩት ሰዎች የእናንተን ቻናል ሲመርጡት መሰለኝ። ለምሳሌ አሁን እዚህ ጋር fragment ላይ ገባን አይደል? So for advertisers, for content creators ይላል። አሁን እዚህ ጋር content creator ኦች ማለት እንደኔ አይነት ሰው ማለት ነው። Content creator ካሜራ ጥፋ ምንድን ነው ማድረገው? እሺ how to get rewards ምናምን ይላል on Telegram ምናምን እንደዚህ እንዴት እንደምታገኙ ነው የሚነግራችሁ፣ ብር እንዴት እንደምታገኙ ምናምን ምናምን ነው። ይሄን ተውት። ግን አሁን እዚህ ጋር pay for ads ማስታወቂያ እንትን ለማድረግ ማለት ነው ለማሰራት መጀመሪያ እዚህ ጋር እንገባለን። የቴሌግራም የማስታወቂያ እንትኖች አሉት፣ የራሱ web አለው። እዛ ላይ ትገባላችሁ። So እዛ ላይ እንግባ፣ ላሳያችሁ አንዳንድ ነገር ለማሳየት ፈልጌ ነው። እንትኑ ስለማይገባ turn off ad blocker ምናምን። እሺ create new ad ማስታወቂያ ለምሳሌ ማስተዋወቅ ከፈለግኩኝ ነው። እኔ አሁን ለምሳሌ so ማስታወቂያ title ኡን ጽፈዋለሁ። Text እዚህ ጋር እንዲታይ የምፈልገውን የማስታወቂያውን text፣ then you want to promote ከዚህ በኋላ ምንድነው ማድረገው ማለት ነው። እዚህ ጋር channel target specific channel ትመርጣላችሁ። አሁን እዚህ ጋር ቲክቫ ብዬ ስላየሁት ነው ለመሞከር ማለት ነው። ልክ እንደዚህ ሁሉ ለምሳሌ ኤቲሲም ብዬ በጽፍ እንትኖች ናቸው more እንደዚህ ቴሌግራም automatically ብቻ አይመስለኝም። እና ለምሳሌ ATC News ብዬ ልጻፍ ለምሳሌ የኔን ቻናል ነው የሚያመጣልኝ እንደምታዩት ማለት ነው። ስለዚህ አሁን እዚህ ጋር የሆነ ሰው ማስታወቂያ ማስነገር ሲፈልግ፣ ማስተዋወቅ ሲፈልግ ማለት ነው፣ በቴሌግራም በኩል እያንዳንዱን detail እዚህ ጋር ያስገባና ከዚህ በኋላ ምን ያክል እንትን እንደሚያደርግ ምናምን ራሱ ያሳየዋል። Daily views limit per user እንደምታዩት ምን ያክል TON እንትን እንደሚያደርግ ምናምን ምናምን እናንተ በመረጣችሁት ያክል amount ማለት ነው። So ከዛ በላይ ሁሉ እንትን ካላላችሁ በኋላ ትከፍላላችሁ። Target ያደረጋችኋቸው ቻናሎች ላይ ማስታወቂያዎቹ ከታች join ስታደርጉ ለምሳሌ እስቲ የሆነ ሰው ኤትሲ ኒውስን ወይም ቲክቫ ኢትዮጵያን join ያላደረገ ሰው፣ ቲክቫን እንኳን አይኖርም። እሺ፣ ለምሳሌ የኔን channel join ያላደረገ ሰው ካለ join አድርጉና ሞክሩት። ልክ join ስታደርጉ ለመጀመሪያ ጊዜ ወይም ሌላ account ም ካላችሁ ሞክሩት። Join አድርጋችሁ ስትሞክሩት ምን ያመጣላችኋል? የሆነች ማስታወቂያ ያመጣላችኋል። ያቺን ማስታወቂያ click ስታደርጓት normally ስታዩትን ብቻ ሊሆን ይችላል፣ እነሱ ያውቃሉ፣ more detail ኡን አላውቅም። ግን ምን ያደርግላችኋል ማለት ነው። እሱን click ስታደርጉት እንትን ያደርግላችኋል ማለት ነው። ለእናንተ ማለት በእኔ ቻናል ላይ ከሆነ፣ ለምሳሌ የኔን ቻናል ነክታችሁ በእኔ ቻናል ላይ ያን ማስታወቂያ አይታችሁ ምናምን ምናምን ከሆነ ለእኔ የተወሰነች amount count ያደርግልኛል። በዛ መልኩ ነው ይህንንም 10 ቶን ያገኘሁት ማለት ነው። So ምን ልላችሁ ፈልጌ ነው ባጭሩ፣ አንዳንዴ ቻናል ኑሯችሁ ምንም አልቆጥር ካላችሁ፣ አልሄድ ካላችሁ ምንም ልታደርጉት አትችሉም። እናንተ ብቻ በርትታችሁ ስሩ። ብዙ እንትኖችን post ለማድረግ ሞክሩ። ቻናላችሁን active ለማድረግ ሞክሩ። ቻናላችሁ more active በሆነ ቁጥር ይሄ እንትናችሁ በጣም ይጨምራል። ለምሳሌ እኔ አሁን ይሄ 10 ቶኑ በዚች 10 ቀን ራሱ አይሞላም። በጣም ሰሞኑን እንትን ነበረ፣ ይሄ ስለ exit exam ን አስመልክቶ ምናምን ኃይለኛ እንደዚህ view ነበረ እና view ም በጣም እንደዚህ ያው ቴሌግራም ላይ የሆኑ የሆኑ news ኦች ሲኖሩ፣ especially የኔ ቻናል ትምህርት ነክ ስለሆነ ትምህርት ነክ ጉዳዮች entrance ሲደርስ ምናምን more active ይሆናል ቻናሉ። ምክንያቱም በጣም ብዙ ተማሪ info ሲፈልግ ወደ ቻናሎች ነው እንትን የሚያደርገው ምናምን፣ ብቻ information ለማግኘት ስለሚመጣ ማለት ነው። So ስለ exit exam በብዛት ነበር post ማደርገው ምናደርገው እና እዛ ጋር ምን ሆነ ማለት ነው፣ target አደረጉ ልክ እነዚህ ማስታወቂያዎች ምናምን ይመስለኛል። Then አያለሁ ማስታወቂያዎች እንደሚሉም። ስለዚህ more active መሆኑን ሳይ እየገባው monetization ኑን ብዙ check አላደርገውም ነበር። አራት ነጥብ something ነበር ቶኑ። ከዛ በየቀኑ አንዳንድ ቶን፣ 1 ነጥብ ቶን ምናምን፣ አንዳንዴም 2 ነጥብ ምናምን እንደዛ ይጨምር ነበር። ከዛ ከ5 ቀን ከምናምን በኋላ ነው አስራ ምናምን ቶን ገባና ከዛ 14 ቶን ሲገባ 10ሩን ማውጣት ትችላለህ አለኝ። እዚህ ጋር እንዳሳየኋችሁ ማለት ነው። እና ምን ልላችሁ ፈልጌ ነው፣ እንትናችሁ more active ከሆነ ቻናላችሁ ማለት ነው፣ ቴሌግራም ቻናላችሁ more active ከሆነ፣ የእኔ ቻናል አሁን 6 ዓመት 7 ዓመት ያልፈዋል። በጣም የድሮ ቻናል ነው ማለት በጣም ብዙ ለፍቼበታለሁ። በቴሌግራም እንደዚህ direct የመጀመሪያ ነው የአሁኑ እንደዚህ እንትን ሳደርግበት ማለት ነው፣ ብር ሳገኝበት። እኔ ብቻ አይደለሁም፣ የተለያዩ እንትኖች partition አለን፣ የተለያዩ admin ኦች አለን እና በቴሌግራም እንደዚህ ጭራሽ direct ገቢ አግኝተን አናውቅም ነበር። አሁን ይሄው ክፍያ ጀምሯል። ይህንንም ለማረጋገጥ ነው፣ እናንተ motivate እንድትሆኑ ነው ይህንን ቪዲዮ የምሰራላችሁ ማለት ነው። ቴሌግራም ላይ በተለይ ቴሌግራም ቻናል ነገር ካላችሁ በደንብ እንደዚህ ሞቅ አድርጉት። አሪፍ እንትን ለማድረግ ሞክሩ። ጥሩ view እንዲኖራችሁ ምናምን ምናምን ጥሩ ስራ ለመስራት ሞክሩ። Anyways ይህንን ይመስላል። More active ከሆነ imagine አሁን ቲክቫ ምናምን ላይ በጣም በደንብ እንደሚሰራ ማለት ነው። ቲክቫዎች በጣም አሪፍ view ም ስላላቸው ምናምን በጣም ይሰራሉ። ልክ እንደዛ ሁሉ አሪፍ view ያላቸው ብዙ ቻናሎችም more በጣም እንደዚህ ይሰራሉ ማለት ነው። እናንተንም እንትን ልላችሁ የምፈልገው አሪፍ ነገር ለመስራት ሞክሩ። ጥሩ view ሲኖራችሁ ጥሩ ክፍያ ይሰጣችኋል ማለት ነው። አሁን እዚህ ጋር እንደምታዩት 10 ቶን፣ 10 የምትለዋ ቁጥሯ ትንሽ ነች፣ ግን በዶላር ሲሆን በጣም ብዙ ነው አይደል? ልክ እንደዛ ሁሉ ይሄ 100 ቶን ቢሆን ብላችሁ ደግሞ imagine አድርጉ። ላይሆን ደግሞ አይችልም፣ ካጠራቀምኩት ሊሆን ይችላል። So active እንዲሆን ማድረግ ነው ማለት ነው። ስለዚህ ቴሌግራምም ላይ ብር መስራት ይቻላል የሚለውን ነው የዛሬው እንትኔ። Thank you፣ ይመቻችሁ። ቪዲዮ ከተመቻችሁ like አድርጉት። ያልገባችሁ ነገር ካለ ከገባኝ እኔ እመልስላችኋለሁ ማለት ነው። ከገባችኝ ነው እያካፈልኳችሁ ያለሁት።